በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የእግዚአብሔር ጸጋ እግዚአብሔር ምሕረት ያገዛችሁ ይህን ሰዓትና ይህን ጊዜ የሰጣችሁ ሁላችሁ በያላችሁበት እንደምንቆያችሁ ሁሉን የሚችል አምላክ ሁሉን የሚችል መድኃኒት ጊዜውና ሰዓቱን ስለሰጠን የተመሰገነ ይሁን። እንግዲህ የዚህ የትምህርት አዲስ ሰሚዎች subscribe የሚለውን ደወል ምልክቱን ተጫኑ። ሌሎቻችሁም እንደዚሁ የምትማሩበትን ትምህርት አካፍሉ። መልካም በመስራት እንድንበረታ በፍቅር አሳስባለሁ፣ አደራ እላለሁ። ዛሬ የምንካፈለው የምንነጋገረው በአንዳንድ ጊዜ ቅር እያላቸው ቅር ትቶሽ የሄደ ጓደኛሽ በጣም የምትወጂው የህይወት አካል ይሆናል ብለሽ የምታስቢው በማይረባ ነገር የእናንተ ግንኙነት ተሰብሮ ሲያበቃ ምንድን ነው ማድረግ የሚገባሽ፣ እንዴትስ ማቅረብ ትችላለሽ በሚሉት ነጥቦች ላይ ነው። እንዲህ አይነት ነገር ይፈጠራል። መኃልየ መኃልይ ዘሰሎሞን ምዕራፍ 5 ላይ ያለችዋ ሴት የደረሰባት እንደዚህ አይነት ነው። በሩን ሲያንኳኳ ዘገየች፣ ወይም እሷ ምክንያት ደረደረች። ታጥቤያለሁ፣ እግሬን ይቆሽሻል፣ ልብሴን አውልቄያለሁ፣ ደክሞኛል አለችው። እሱ ደጅ በር ላይ ቆሞ በኋላ ጥሏት ከሄደ በኋላ ግን ልቧን ወቀሳትና ተነስታ በሩን ስትከፍት በአጠገቧ በቤቷ ደጅ አልነበረም እና እሱን ፍለጋ ስትወጣ የደረሰባት ከባድ ጉዳት ነው የምታሳውቀን። እዛ ጋር ዓይነ ርግቤን ወሰዱብኝ፣ መንገድ ጠባቂዎች አገኙኝ፣ ደበደቡኝ። እንግዲህ ሌሊት ላይ ያሉ የሌሊት ልጆች አግኝተው እንዳሰቃዩዋት እንደደበደቧት ከክብሯም እንደተዋረደች ነው የምትነግረንና ግን ፍለጋ ወጥታለች። የእሷ ችግር ምንድን ነው? እንዴት እንደምትፈልገው አለመገንዘብ ነው። አዎ በዘመናዊ ዓለም ያሉ ወጣቶች የራሳቸው የሆነ የአስተሳሰብ እድገት አላቸው። ዝም ብለሽ ሄደሽ የምታገኛቸው አይደለም። ወይም ምን ተፈጠረ ንገረኝ፣ ምንድነው ችግሩ፣ ምንድነው የተፈጠረው እያልሽ ይሄንን የመሰለ ከባድ ጥያቄ በመጠየቅ አድካሚና አሰልቺ የሆነ ውይይት መክፈት እና እንነጋገር፣ ልናገር ፈልጋለሁ፣ እንዲፈልጋለሁ ስትዩ በብዙ ኪሎ ሜትር ካንቺ እያራቅሽው እያራቅሽው ነው የሚመጣው። እና ምን ተፈጠረ አስረዳኝ ምናምን ስትዩ የበለጠ እየተበሳጨብሽ ሊመጣ ስለሚችል የተሻሉ ሌሎች ዘዴዎች አሉ፣ ብታያቸው ብትጠቀሚባቸው ሊጠቅሙሽ ይችላሉ። እና እነሱን ዘዴዎች ነው የምናየው። የመጀመሪያው ነጥብ ምንድን ነው? በመጀመሪያ ራስሽ ላይ በደንብ አተኩሪ፣ ራስሽን በደንብ ተመልከች። ምክንያቱም ሰው ሁሉ ጊዜ ለራሱ ትክክል ነው፣ ለራሱ ጥፋት የለበትም፣ ጉድለት የለበትም። ምን እንዳጠፋ ደግሞ የሚናገር ስህተትን የሚናገር ባህል አይደለም። ሀሜትን ለሰው እንጂ ለፊት ለፊት ለሰዎች ለራሳቸው ለባለቤቶቹ ከመናገር ይልቅ ለሰው መናገር የሚቀናው ማህበረሰብ ውስጥ ነው ያደግነውና የከፋውን ላንቺ ሳይነግር ወይ ለጓደኞቹ ወይ ለሌላ ሰው ነግሮ ላንቺ ግን ያላሳየሽ አንቺ የምታበሳጭው የምታናድጂው የሚጎልሽ ከእሱ ጋር እንዳትቀጥይ እንቅፋት የሚሆንበት ድክመት ኖሮብሽ ሊኖር ስለሚችል ራስሽን በደንብ ተራክተሽ ማየት፣ በየትኛው ነገሬ ነው የሚበሳጭብኝ የነበረው፣ ምን ስል ነበር የሚናደደው፣ ምን ሳደርግ ነበር የሚለው ቁጭ ብለሽ እንደውም በዝርዝር እየጻፍሽ ደካማ ጎኖች ላይ በደንብ ጊዜው ሰጥተሽ ማየት አለብሽ። በጣም ብዙ ደካማ ጎን እያለበት ምንም አላጠፋውም እንደሚል ሰው አናዳጅ የለም። በጣም ሰዎች በዚህ አይነት ሰው ይናደዳሉ። እና ልክ ነው፣ ይሄ ጥፋቴ ነው፣ ይሄን አስተካክላለሁ ብለው የሚጀምር ሰው ግን ከዛ ሰው ጋር ለመታረቅም በሰላም ለመቀጠልም ሰው አይቸግረውም። እና አንደኛው ነጥብ ራስሽ ላይ በደንብ ማተኮር ነው። ሁለተኛ፣ በምትገናኙበት ሰዓት ስለ ግንኙነታችሁ መቀጠል አታውሪ። እንደሱ አይነት ነገር ምክንያቱም አደጋ ላይ ገብቷል፣ ተቀይሟል፣ እሱ ያን መቀጠል እንደማይፈልግ እያሳየሽ ስለሆነ በዚህ ጉዳይ ላይ እንቀጥል ስትዩ ፍላጎቱን እየተጫንሽውና ያለ ፍላጎቱ እያስገደድሽው እንደሆነ ይሰማውና ከአንቺ ጋር በመቀመጡ ይጸጸታል ማለት ነው። ስለዚህ ስለ ግንኙነታችሁ፣ ስለ ፍቅር ግንኙነታችሁ፣ ስለ ትናንትናው ነገር እሱን ትንሽ አስቀምጪውና ሌላ ነገር ላይ መነጋገር የእሱን ስሜት ጠብቀሽ ማውራት ላይ በጣም ማተኮር አለብሽ። ምክንያቱም ግንኙነት ሊበላሽ ይችላል። ይሄን መቀበል አለብሽ እና ስለምትወጂው ወይም ተዋዳችሁ ስላሳለፋችሁ ብቻ የእናንተ ግንኙነት ችግር አይገጥመውም ማለት አይደለም። ሊገጥመው ይችላል። ይሄን መቀበል አለብሽ። በጣም ከፍተኛ ችግር ውስጥ ገብቶ፣ ቁጣ ውስጥ ገብቶ ትናንትና እያነሳሽ ስለ ትናንትና ጉዳይ እንድታወሪ መፈለግ፣ እንድታወሩ መፈለግ ስህተት ስለሆነ እሱ ላይ በጣም መጠንቀቅ አለብሽ። የተሻለ እሱን ለማግኘት ወይም ከእሱ ጋር በተለይ መንፈሳዊ ቦታ ከሆነ፣ መንፈሳዊ ጉዞዎች ሲዘጋጁ፣ ጉባኤያት ሲሆኑ የጋራ በሆነ ጉዳዮች ላይ ተሳታፊ መሆን የበለጠ ለመቀራረብ ያግዝሻል። አብረሽም ለመነጋገር ለመጓዝ ያግዛል። የበለጠ መራራቁን ያረግብልሻል ማለት ነው። ሌላው በምታገኘው አጋጣሚ የምታደንቂለትንና የምትወጅለትን ነገር መንገድ፣ ለምሳሌ social media ላይ ፎቶ ከለጠፈ ያለሽን ለሱ ያለሽን ክብር የሚገልጥ አስተያየት መስጠት። እወድሃለሁ አይደለም ግን ማለት ያለብሽ፣ የበለጠ ያናድደዋል። እሱ እወድሃለሁ ስትይ በዚህ ሰዓት ይበሳጫል። መልካምነቱን ለምሳሌ አንተ መልካም ሰው እኮ ነህ፣ አንተ በጣም ጥሩ እንደዚህ ነህ፣ ይሄን ነገርህ በጣም ደስ ይለኛል የሚሉ ሀሳቦችን አስተያየት መስጫ ላይ ብታስቀምጭለት ላንቺ እንዲያስብና ትንሽ ስሜታዊነቱን ንዴቱን እንዲመረምር ታደርጊዋለሽ። ተጠንቀቂ ግን እንደው በተገኘው አጋጣሚ ሁሉ እወድሃለሁ ብለሽ text የምታደርጊ ከሆነ እያጨናነቅሽው እንደሆነ ነው የሚሰማው እና በዚህ የሚደሰት አድርገሽ እንዳትቆጥሪ። ሌላው ስድስተኛው ነገር challenge የሆኑ ነገሮችን፣ ፉክክር የሚያመጡ ነገሮች ላይ አውሪ። ለምሳሌ challenge የሚያደርግ ጥያቄ ሊሆን ይችላል፣ ሀሳብ ይሆናል፣ ውድድሮች ከተገናኛችሁም በቃ እንደዚህ ፍቅር ነክ ያልሆኑ ግን ውድድር፣ ወንድ ልጅ ብዙ ጊዜ ውድድር ስለሚወድ እንቆቅልሾችን፣ puzzle ኦችን፣ ምናምኖችን የምታገኝ ከሆነ አጋጣሚውን ከእሱ ጋር መጫወት፣ ዝም ብሎ እሱም ከእሱ ጋር ጊዜ ልታሳልፊ ብቻ እንደፈለግሽ እንዲሰማው ካደረግሽው በደንብ አድርጎ የትናንትናውን ንዴቱን ቁጣውን አብርዶ በደንብ ከአንቺ ጋር ነፃ ሆኖ ምንም ነገር ሳያስጨንቀው እንዲቆይ ታደርጊዋለሽ። ከዚያ የምትፈልጊውን ነገር እንዳልሽው ማድረግ ትችላለሽ። ሰባተኛ በችግር አሁን ችግር ውስጥ ነው ያለሽው፣ ጥምጥም የምትይ አይነት ሰው አትሁኝ። ስታገኙ እንደ ድሮው አትሁኝ እና ድሮ ስታገኘው የምታደርጊውን በቃ እንዳገኘሽው እሱ ነገር እሱ መቀነስ አለብሽ። እሱ ቁጣ ላይ ነው ያለው፣ እሳት ነው የሚጨምርበት ይሄን ስታደርጊ። እና ይሄ ቶሎ መስለምለም፣ መውደቅ፣ እንደዚህ ማለት መጠወላለግ አቁሚና ጠንከር ብለሽ እንደ እህት ነው አሁን ከዚህ በኋላ ከእሱ ጋራ ችግሩን ለማስተካከል የምትሰሪው እንጂ እንደ ፍቅረኛ አይደለም። በዚህ መንገድ በጣም ጠንከር ማለት አለብሽ። ሁልጊዜ መልከ መልካምነትሽን ጠብቀሽ፣ ንጹህ ልብስ ለብሰሽ፣ አለባበስሽን አስተካክለሽ፣ የማይረብሽም የማያናድድም ደግሞም ራሷን ጣለች የማያሰኝም አለባበስ መልበስ አለብሽ። ራስሽን ጥለሽ ቢያገኝሽ በእኔ ምክንያት ነው ብሎ የበለጠ ጥፋተኝነት ስሜት ሊሰማው ይችላል። አንቺን ወደ አለማየት ሊመጣ ይችላል። እና ስትዘንጪ፣ ጥሩ ልብስ ስትለብሺ፣ ውስጥሽ መንፈሳዊ ኃይል ተሞልቶ ጸሎት ጸልየሽ በእምነት ጠንክረሽ ውጭሽም ጥሩ ልብስ ለብሶ ስትወጪ ጥንካሬሽን ሲመለከት የትናንትናውን እየረሳ እየረሳ መምጣቱ አይቀርም። ከዛ ውጪ ያው ችግሩ እንዲፈታ ፍላጎት እንዳለሽ በምታገኘው አጋጣሚ ሳታበዢው ማሳየት ጥሩ ነው። አታብዢው። በጣም በተለይ ደግሞ በጣም የምትወጂው ከሆነ በዛ ቅኝት አይደለም መዘመር ያለብሽ። ትንሽ ራስሽን ሰብሰብ አድርገሽ ጠንከር ብለሽ ችግሩን ለመፍታት ማስተካከል ፍላጎትሽን እያሳየሽ ግን ራስሽን እየጠበቅሽ መስራት አለብሽ። ከዛ ውጭ የመጨረሻው ሀሳብ 10ኛው የእግዚአብሔርን ፈቃድ በእናንተ መካከል ምን እንደሆነ ጠይቂ። የእግዚአብሔር ፈቃድ እንዴት እንደምታውቁ ከዚህ ቀደም በዚህኛውም ቻናል በአጋፔ ዘኦርቶዶክስ ላይም አስቀምጫለሁ። የእግዚአብሔርን ፈቃድ እንዴት ማወቅ ይቻላል የሚል በአማርኛ ጽፈሽ ከፈለግሽ ታገኘዋለሽ። በደንብ እሱን አዳምጪ። እግዚአብሔር ፈቃዱ ምንድን ነው በእናንተ ግንኙነት ውስጥ እንዴት ታውቂዋለሽ የሚለውን ሀሳብ በደንብ በዛ ውስጥ ማየት ይኖርብሻል። እንግዲህ ብዙ ነገር እንደተማራችሁ ተስፋ አለኝ። ክፉ አይንካችሁ። እግዚአብሔር ቤታችሁንና እናንተን ይባርክ።